አይደለም እኔ በቃ ይሄ ሁሉ ጊዜ ገብተዋል። በቃ የሆነው ይሁን፣ እግዚአብሔር የሆነው ይሁን፣ በቃ ግን ጤነኛ ልጅ ስጠኝ እያልኩ ነበር ስጸልይ የነበረው። ገብተዋል አይደለ? በቃ ጤነኛ ልጅ። አይታችኋል፣ የሆነውን ነገር በሙሉ አይታችኋል። በቃ ለጠላቴ የማልመኘው ነገር እኔ ምን ምን አድርጌ ምን ምን በድዬ እንዲህ አይነት ቅጣት እንደሆነ እኔ አላውቅም። በቃ
ነበረ እስካሁን ድረስ ዝም ያልኩት እኔ።
እንዴ ለምን ለእኔ ብትነግሪ ማለት ቆይ ለምንድን ነው 15 ወር ያረገዘችው?
እሱን እኔም ማለት ከምትነግረኝ ነገር አንጻር እኔ ግራ እየገባኝ ነው።
ሆስፒታል ሄደሻል?
እና አንቺ እንደ እህት አማቾች እናወራለን። እነዚህን ሰዎች ሰብስበሽ አስወጪልኝ ከላይ ላይ።
ቆይ ግን የእሱ ልብሶች እስካሁንም እዚህ ቤት አሉ። የ2 ዓመት የቆየ ልብስ ደግሞ አይደለም፣ በስነስርዓት ተሰቅሎ ነው የተቀመጠው። እሺ ቆይ በኩለ ሌሊት ከጥቁር የሆነ ከሚያስጠላ ድመት ጋር ምንድን ነው የምትሰሪው? ደግሞ እንደ ሰው ነው የምታዋሪው
እኮ ነው። ይበርደኛል፣
ይበርደኛል።
እንዴ
ሴት ልጅ እንዴ እርጉዝ ሴት እንዴ ተጨባብጣ ትተኛለች ማለት አሁን ነው እግርሽንም ከፍተሽ የተቀመጥሽው እንጂ እስከ ዛሬ ድረስ እኔ እዚህ ቤት ማለት አላውቅም።
እርጉዝ እኮ ነኝ። ምን ሆነሻል?
እስኪ ተነሽ እዚህ ላይ፣ እስኪ እዚህ ላይ አሁን ልይሽ። አልረጋጋም። የማን ልጅ ነው ንገሪኝ።
ይኸውልሽ ሲፋን ተረጋጊ እያልኩሽ ነው።
ልቀቀኝ። እንደውም የማን ልጅ ነው?
ከራሷ ከሄርሜላ አንደበት እንሰማዋለን። የተፈጠረውን ትልቅ ጉድ ነው እንግዲህ፣ ጉድም ብለን የምናልፈው ነገር አይደለም።
እናንተ ያያችሁት ነገር ለእኔም አዲስ ነው። ገብቶሃል አይደል? እንዴት የሰው ልጅ ይህ ሁሉ ጊዜ አርግዞ ከዛ በኋላ ደግሞ ይህ ሁሉ ጊዜ እንኳን የመቆየቱ ምክንያት ሳይገባኝ ከእንደገና ደግሞ እንዲህ አይነት ነገር በቃ እኔ ለመግለጽ ራሱ ግራ ገባኝ እኮ በእናትህ። እንዴት ብዬ ላስረዳክ? እንዴት ማለት የሰው ልጅ ሆድ ውስጥ እንዲህ አይነት ነገር ማግኘት ማለት ቆይ እንዴት ነው? በቃ ጤነኛ የሆነ የሰው ልጅ ሆድ ውስጥ እንዴት እንስሳ ይኖራል ተብሎ ይታሰባል? እንዴት ይታሰባል? በእናትህ ንገረኝ።
ማለት ብቸኛ እንደሆናችሁ፣ ቤተሰቦቻችሁ እንደሌሉ፣ በዛ ላይ አንድ ነገር ተደባብቃችሁ እንደማታውቁ፣ ምንም ነገር ሲያጋጥምሽ እንደምትነግሪያት፣ እሷም ምንም ነገር ሲያጋጥማት እንደምትነግርሽ፣ አንድ ሚስጥር ተደባብቃችሁ እንደማታውቁ፣ ነገር ግን ከሆኑ አመታት ጀምሮ እሷ እዛ ስዊድን ሀገር ከሄደች ከአመታት በኋላ ድምፅሽም የመቀየር ነገር፣ ብዙ ብዙ ነገሮች የመቀየር ነገር፣ even ማትነግራት ነገር እንደበዛ ነው የነገረች። እና እነዚህ ነገሮች ከምን መጡ?
ይኸውልህ እዛ እያለች የማልነግራት አንደኛ እሷን ማስጨነቅ ስለማልፈልግ፣ በቃ እዚህ እኔ ብቻዬን ተጨንቄ እሷም እዛ እንድትጨነቅ አልፈልግም። ሁለተኛ ደግሞ በቃ አሁን እኛ እኮ ትልልቅ ሰዎች ነን፣ ገብተዋል አይደለ? እያንዳንዱን የሆነውን ስተኛም ስነሳም እንቅፋት ሲመታኝም እየሄድኩ ልነግራት አልችልም። ገብተዋል። በፊት እዚሁ ስላለች በቃ የሚፈጠረው ነገር በሙሉ ስለምታይ ነው። እዛ ድረስ ደውዬ ደግሞ የዋልኩትን ውሎ ልንገራት እንዴ? ዋናው ማወቅ ያለባትን ነገር ታውቃለች። ማወቅ ኖሮባት ያላወቀችው ነገር የለም እንግዲህ እስካሁን ድረስ። ግን አንደኛ ትልልቅ ሰዎች ነን፣ ሁለተኛ ደግሞ የሚያስጨንቅ ነገር ተፈጥሮ እንኳን ቢሆን እዛ ሆና እንድትጨንቅ አልፈልግም። አሁን እኔ እንደዚህ አርግዤ ሁላ ጊዜ ስቆይ ስራዋን ትስራ ኑሮዋን ትኑር ወይስ የኔን እርግዝና እያሰበች ትጨነቅ? እኔ ማሰብ
ኑሮ እኮ ትኑር ማለት ትችላለሽ። እኛ ለምን አልነገርሻትም የሚል ጥያቄ አይደለም። ነገር ግን ከዚህ በፊት ትነግሪያት ነበር፣ ብዙ ነገሮችን ታወሩ ነበር እና አሁን ላይ ይሄ ነገር መቀየሩ፣ በዛ ላይ ብዙ ነገሮች እንዳልኩሽ ብዙ ባህሪያቶች እንዳመጣሽ ነው። ድሮ ማትወጃቸውን ነገር አሁን ካልመጣ ካልሆነልኝ ማለት አለ። በዛ ላይ ደግሞ እንግዲህ ስዊድን ሀገር ለ4 ዓመት ነው የቆየችው። 4 ዓመት ውስጥ ቆይ ብዙ ብር ነው ወደ አንቺ account ያስገባችው፣ ብዙ ነገር የላከችው እና ብሩን ራሱ መጠየቅ ራሱ እያፈረሽ ነው። ምክንያቱም ብሩን በአብዛኛው ማለት ስዊድን ሀገር እያለች እኮ ብዙ ብር ልካለች ነበር።
ይኸውልህ ሲጀመር ልጅቷ ራሱ እኔ ምን ሆና እንደሆነ ስዊድን ሀገር እያለች የላከችው ብር መጀመሪያ ለባለቤቷ ነበር አይደል እንዴ? ለባለቤቷ ነበር የምትለከው። ከዛ በኋላ ከእሱ ጋር ምን እንደሆነች አላውቅም። ወደ እኔ የተወሰነ ጊዜ ልካ ነበር፣ ግን በጣም የተወሰነ ጊዜ ነው። ገብተዋል አይደለ? እዚህ ግባ እንኳን የማይባል ብር ነው። እንደምታየው እኔ በራሴ ለፍቼ ጥሬ ግሬ የምኖር ሰው ነኝ። አሁን እንደዚህ መድከሜን አትይ። እያንዳንዱን ነገር በራሴ cover ማድረግ የምችል ሰው ነኝ። So ብሬ ብላ መምጣት አትችልም። ይሄን ያህል ብሯ ካሳሰባት እኮ save ማድረግ ትችል ነበር።
ማለት እኔ እንጃ እንዴት
አይደለም አልገባህም መሰለኝ ያወራሁት ነገር።
አላከችልኝም ብር እያልሽኝ ነው?
ይኸውልህ የተወሰነ ጊዜ አስገብታልኝ ሊሆን ይችላል፣ ግን እዚህ ግባ የማይባል ብር ነው። ገብቶሃል አይደለ? So ይሄ ብር ተብሎ የሚጠየቅ አይነት ብር እንኳን አይደለም። ይሄ እንደዚህ ብሬ ኔት አድርገው ነው ምናምን ይሄ ሁሉ ጊዜ ልኬላት ምናምን የምትለው እንኳን አይደለም። ምን ይሄ ሁሉ ጊዜ ስንኖር እንዴ ምን ሆነህ ነው አንተ?
እንዴ እንዴት ማለት የነገረችኝ እኮ እንደውም ለአንድ አመት ያህል እራሱ አይሆንም ለባለቤቴ ስልክ የነበረው። ከዛ በኋላ ሙሉ የምሰራውን ገንዘብ እንዳለ በጠቅላላ ለእሷ ነው ስልክላት የነበረው ትጠቀምበት ብዬ። ነገር ግን ስመጣ ሳየው ተቀያይሯል ሁሉ ነገር እንደጠበቅኩት አይደለም። እንደውም የላኩላት ገንዘብ ቤትና መኪና ራሱ ያስገዛል የሚል ነገር ነው የነገረችን።
ይኸውልህ እንግዲህ እኔ እንደነገርኩ እሷ የነገረች ነገር አለ፣ እኔ ደግሞ አሁን ድጋሚ እየነገርኩ ነው ያለሁት። እዚህ ግባ የሚባል ብር እኔ ጋር አልደረሰም። እንግዲህ ከዛ በኋላ ለባሏ የላከችው ለእኔ የመሰላት ከሆነ እሱን ታጣራ። ሲቀጥል ደግሞ ቤትና መኪና እንደዚህ ቀልድ ነው እንዴ? ቤትና መኪና እንዴት ነው እንደዚህ የሚገዛው በአጭር ጊዜ ውስጥ? ይህንን ቤት እንኳን ቀጥ አድርጎ ለመኖር ምን ያህል መከራ እንደምበላ እኔ ነኝ የማውቀው። አይደለም ቤትና መኪና ሊገዛ ይቀር ነው።
እስኪ አስገቡልኝ፣ ጥሩልኝ።
አወራችሁ?
የተወሰነ ነገር እያወራን ነው፣ ግን ማለት ከምትይኝ ተቃራኒ ነው እያገኘሁ ያለሁት ነገር። መጀመሪያም ነግሬሻለሁ ብዙ ነገሮችን አንቺ በነገርሽኝ ሳይሆን
እኔ አንዴ ቆይ ልጠይቃት። እዚህ ጋር አንድ ቤት ውስጥ ነው አይደል የምንኖረው? ማወቅ የምትፈልጊው ነገር ካለ እኔ ነኝ እዚህ ጋር ያለሁት።
እንዴ
እነሱም መተው ከእኔ ነው የሚሰሙት። So ይህ ሁሉ ዙሪያ ጥምጥም ሄዶ ጋዜጠኛ እንትን ብሎ ካሜራ ደቅኖ እንደዚህ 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 ማለት ምን ማለት ነው?
ልጠይቅሽ ስሞክር እኮ እንዴት እንዴት እንደምትሆኝ እኔም አንቺም እናውቃለን አይደል?
እንዴት እንዴትስ በሆን ታዲያ እህት የእህቷን ገመና ካልሸፈነች እንዴት ነው ታዲያ? ጭራሽ ሚዲያ ላይ ልታሰጪኝ ነው እንዴ?
ቆይ ገመና መሸፈን አይደለም። ልጠይቅሽ በሞከርኩኝ ሰዓት በጣም ነው የምትቧጭሪኝ።
በጣም አጠያየቅሽ ነው። በስነ ስርዓት ብትጠይቅኝ እኔ ከአንቺ ጋር ምን አነካካኝ?
እኔ አንቺን ስርዓት ሳልይዝ ጠይቄሽ አውቃለሁ ሚጣ?
አይደለም ይኸውልሽ፣ እኔ እኮ እያወራ ያለሁት ነገር እስካሁን ድረስ አልገባሽም። ሰው ሰብስቦ ይሄንን ያዙ ይልቀቁኝ ማለት ምንድነው? ይሄ ሁሉ ሰው ከኋላ አቁሙ ምን ምን ሊያደርጉኝ ነው? ሲጀምር
ይኸውልሽ እኔ እኮ አንቺን ስጠይቅሽ ፍላጎት የለሽም። ስለዚህ በቃ እርዳኝ አልኩት። እኔ ማወቅ እፈልጋለሁ የልጅሽ አባት ማን እንደሆነ ማወቅ እፈልጋለሁኝ።
የልጅ አባት ማንስ ቢሆን፣ ቆይ እኔ እኮ ግራ ገባኝ። ቆይ ማንስ ቢሆን ይሄን ያህል የልጅ አባት ያሳሰበሽ አንቺ ማንስ ቢሆን?
እንኳን ይሄ ቀርቶ እንዴ እርግዝና ከተፈጠረ ስንት ወር እንደሆነ እንኳን እኮ ነግረሽኝ አታውቂም። እንዴ እኔ እኮ በግምት ነው ደረሰች አልደረሰች እያልኩኝ። እኔ እኮ ቆይ ማለት ሚስጥረኛሞች ነን አይደል? እኔ ከአንቺ አንቺ ከኔ ሌላ ማን አለን?
ነን ሳይሆን ይኸውልሽ አሁን ማንም ስላለን ስለሌለን ሳይሆን ይኸውልሽ ለእሱም ስነግረው ነበር ይሄን ነገር። እዚህ ያለሽው እዛ ነው አይደለ? እዚህ አይደለሽም። በፊት እያንዳንዱ ነገር የምታውቂው እዚህ ስትኖሪ ስለምታይ ነው። በቃ ስለሚፈጠረው ነገር በሙሉ ስለምታይ ነው። እዛ ድረስ ደውዬ ዛሬ እንዲሆንኩ እንዲህ እንቅፋት መታኝ እንዲሆንኩ ይባላል እንዴ?
ማለት ስልክ ግን እናወራለን። ልጅ ደግሞ እንቅፋት አይደለም፣ እንደ እንቅፋት ቀላል ነገር አይደለም። ልጅ ምን ሆነሽ ነው? ገና ትንሽ
ይኸውልሽ ልጁን እኮ ስትመጪም ትደርሽበታለሽ።
ስለዚህ ወሩን አታውቂም?
እኔ ስንት ወር እንደሆነ አላውቅም። የአጥሚት እህል ላዘጋጅላት በምጠይቅበት ሰዓት አሳይቼሃለሁኝ። ጠባሳውን እየቧጨረች ነው የምትሄደው።
እንግዲህ እርምሽን አውጪ። 15 ወሩ ነው ካረገዘችው።
ምን ማለት 5 ወር ነው?
15 ወር አንድ አመት ከ3 ወር ማለት ነው።
ምን ማለት ነው 15 ወር? ሚጣ ምንድን ነው የሚያወራው? እውነቱን ነው?
እንግዲህ ሰማሽው ነው። ይሄንን ላለመናገር ነበር እስካሁን ድረስ ዝም ያልኩት እኔ።
እንዴ? ለምን ለእኔ ብትነግሪ ማለት ቆይ፣ ለምንድን ነው 15 ወር ያረገዘችው?
እሱን እኔም ማለት ከምትነግረኝ ነገር አንጻር እኔ ግራ እየገባኝ ነው።
ሆስፒታል ሄደሻል?
ሆስፒታል ሄጃለሁ። ያልሄድኩበት ሆስፒታል የለም። በቃ ከስንት አንድ ሰው ላይ እንደዚህ ያጋጥማል ብለውኛል አልኩህ አይደል እንዴ?
15 ወር እርግጠኛ ነሽ? እኔ ብትነግሪኝ ታዲያ እኔ ሆስፒታል ይዤሽ ጸበልስ ይዤሽ ሄድ የለ እንዴ? ምን ሆነሽ ነው?
አስፈላጊ እኮ ቢሆን እኮ እነግርሽ ነበር። ግን ይኸውልሽ አሁን እኔና አንቺ እንደ እህት አማቾች እናወራለን። እነዚህን ሰዎች ሰብስበሽ አስወጪልኝ ከላይ ላይ።
ቆይ መጀመሪያ በጣም ብዙ ማወቅ የምፈልጋቸው ነገሮች አሉ። ማለቴ ባለቤቴ ከጠፋ 2 ዓመት እንደሆነ ምናምን ነግረሽኛል። ግን የእሱ ልብሶች እስካሁንም እዚህ ቤት አሉ። የ2 ዓመት የቆየ ልብስ ደግሞ አይደለም፣ በስነስርዓት ተሰቅሎ ነው የተቀመጠው። በስነስርዓት ሽቶ ይቀባል ማለት የእሱን ሽቶ አስታውሰዋለሁ። እና እሱ ጠረን እስካሁን ልብሱ ላይ አለ። ምን ይሰራል የእሱ ልብስ እዚህ ቤት ያለው ድመትስ?
ይኸውልሽ ባለቤትሽ አግብተሽ
ድመት
አዎ ድመት ነገር ካለው ማለት የሆነ የሚያስጠላ ጥቁር ድመት አለ።
ቤት ውስጥ ድመት፣ የሰው ልጅ ቤት ውስጥ ድመት የለም እንዴ?
ሚጣ ድመት አትወጂም፣ አስም አለብሽ።
ማለት አዲስ የተቀየረ ነገር አለ ከ4 ዓመት በኋላ?
ይኸውልሽ ልንገርሽ፣ ድመት በፊት ላልወድ እችላለሁ። በፊት አንቺ ትናንት የነበርሽውን ዛሬ ነሽ እንዴ? አይደለሽም እኮ።
አሁን ነኝ ማለት የዚህን ያህል። እሺ ቆይ በኩለ ሌሊት ከጥቁር የሆነ ከሚያስጠላ ድመት ጋር ምንድን ነው የምትሰሪው? ደግሞ እንደ ሰው ነው የምታዋሪው እኮ።
እንዴ? ድመቴ እኮ ነው ድመቴ እኮ ነው።
ለምንድን ነው
ድመቴ እኮ ምን አንተ ቤት ውስጥ ያለውን ድመት ምግብ አትሰጥም እንዴ?
ማለት?
ውሃ አታጠጣም እንዴ?
ምግብ መስጠት አይደለም እንዴ? ሌሊት ላይ ተነስተሽ ታዋሪዋለሽ ቁጭ ብለሽ። እኔ ድንገት ድምፅ ሰምቼ ስነሳ ቁጭ ብላችሁ ታወሪዋለሽ። ምን ማለት ነው?
ምን ፈልገሽ ነው አንቺ? እኔ እኮ ያልገባኝ ነገር ምን አይነት ጥያቄ ነው የምትጠይቂኝ?
እንዴ ቆይ ምንድን ነው ማለት ሌሊት ላይ ታወራለሽ?
ቆይ ከድመቴ ጋር እንትን ማለት አልችልም እንዴ?
እንዴ ሚጣ አንቺ ጤነኛ አይደለሽም እንዴ? ለምንድን ነው ከድመት ጋር የምታወሪው? ደግሞ በኩለ ሌሊት ለምንድን
ይኸውልሽ 4 ዓመት ሙሉ ስኖር እዚህ ቤት ውስጥ ብቻዬን ነበርኩኝ አይደለ? ማንም ሰው አልነበረም።
የአንቺን ህይወት ለመቀየር እኮ ነው ጥዬሽ ሄድኩት አይደል?
ስለዚህ ገብቶኛል እኮ የኔን ህይወት ለመቀየር ሄድሽ፣ ግን እስካሁን ምንም የተቀየረ ነገር የለም።
ታዲያ
እሱን ታዩና
የተቀየረ ነገር የለም ማለት
ምን ተቀየረ እስቲ ንገሪኝ። ጥለሽው የሄድሽው ቤት ነው ይኸው እንደዛው ነው
እኮ እንድትቀይሪበት እኮ ነው ገንዘቡን እምልክልሽ።
የምን ገንዘብ ነው የምታወራው?
ገንዘብ አላከችልኝም። የላከችልኝም ደግሞ የተወሰነ ነው።
እየቀለድሽ ነው
እዚህ ግባ የማይባል ገንዘብ ነው።
እዚህ ግባ የማይባል ምን ቤትና መኪና ይለኛል። የምን ቤትና መኪና ነው?
ማለት ምን ማለት ነው? እዚህ ግባ የማይባል ገንዘብ እየቀለድሽ ነው?
እኔ እየቀለድኩ አይደለም፣ እውነቱን ነው እየተናገርኩ ያለሁት። የትኛውን የሰው ህይወት የሚቀይር ብር ልከሽልኝ ነው እየዞርሽ ስሜን የምታጠፊ ብር ልኬላት ብለሽ ለባለቤትሽ አልነበር እንዴ ስትልኪ ነበር?
ቆይ ለእሱ ለ6 ወር ያህል ነው የላኩለት። ግን ከዛ በኋላ ነግሬሻለሁ እኮ ለአንቺም እያንዳንዱ ነገር እሱ ሲጠፋብኝ ከዚህ በኋላ በአንቺ ነው የምልከው።
ሲጠፋብኝ ለአንቺ ነው የምልከው አልሽ፣ አወራሽ እኮ። ወሬና ተግባር ግን ይለያያል።
እየቀለድሽ ነው?
ሁለቴ ነው የላክሽው፣ ሁለቴ ወይ ሶስቴ ምናልባት፣ እሱንም እርግጠኛ አይደለሁኝም መላክሽን።
ሁለቴ ሚጣ በየወሩ የማገኘውን ገንዘብ እኮ ምንም ሳላስቀር ነው ለአንቺ ምልክልሽ፣ ምንም ነገር እንዳይጎልሽ ብዬ።
ተምታተንብሽ ከሆነ ይህ account ወይ check፣ እስከ ዛሬ ድረስ የላክሽበትን account ወይ check አድርጊ።
ከማን ጋር የምትምታቱብኝ?
እኔ ጋር አልደረሰም።
አለኝ እኮ እስከ ዛሬ እኔ ጋር የተላኩበት።
ሶስቴ ይሆናል እንዴ? እሱስ
ሚጣ ቆይ ብር ካላኩልሽ አንቺ ከየት አምጥተሽ ነው የምትኖሪው? ተማሪ ነሽ አይደል?
እንዴ አልሰራም እንዴ?
ምንድን ነው የምትሰሪው? ትምህርትሽን አቁመሽ ምንድን ነው የምትሰሪው?
እንደምታዩ ለእሱም እንደነገርኩት ራሴን ራሴ ነኝ እያስተዳደርኩ ያለሁት።
ከመቼ ጀምሮ እኮ? እሺ ቆይ ምን እየሰራሽ? እኔ እንዴት ይሄን ሁሉ ነገር አላውቅም። በየወሩ ስልክ ማለት በየወሩ አይደለም በየሳምንቱ ስልክ ስናወራ ብሩ ስልክልሽ ገባልሽ ወይ ስልሽ አዎ ትያለሽ አይደል? አዎ ገብቶልኛል። ያው ለምን ደግሞ ሙሉ ምልኪው ምናምን ትይኝ የለ እንዴ?
ይኸውልሽ ምናልባት በፊት የላክሽው ነው አንዴ ነው ሁለቴ የላክሽውን እኮ ነው እንደዛ የተባባልነው።
እየቀለድሽ ነው የሚጣ። የምን አንዴ ሁለቴ ነው? አንቺ ልጅ ምንድን ነው የምታወሪው?
ምን ሆነ አውቃ ነው እንዴ?
ከቀልብሽ ሁኚ። እየቀለድኩኝ አይደለም።
እኔም እየቀለድኩ አይደለም።
የተሳሳተ መረጃ እንደሆነ አንቺም ጋር አንቺም ጋር
እንዴ? የምን የተሳሳተ መረጃ? ለራሷ ነው የምልክላት።
ገንዘብ ልክ ያለው ማለት ማስረጃዎች አሉሽ። ገንዘብ የላክሽበት ገንዘብ ስትልኪ ደረሰኝ ይኖራል፣
ማስረጃ ካላት እንትን ትበል።
ሚጣ
እኔ ጋር
transfer
እውነትሽን ነው?
እውነቴን ነው።
ያደረግሽበት ይኖራል።
አይ serious እኔ ጋር አልደረሰም።
እኔ ጋር አለ።
እንግዲህ እያልሽ ያለሽው ብር ሁለቴ ወይ ሶስቴ ቢመጣ ነው እንግዲህ የሌለውን ብር እኔ ከየት አመጣዋለሁ? ብር ያ ሁላ ብር እኮ አንቺ የምትይውን ብር በሙሉ እኮ ብቀበል እኮ እንደ አይነት ህይወት ባልኖርኩኝ አይደል እንዴ?
ከምርሽ ነው የምታወሪ? ማለት
የት ሄደሽ ላክሽው አይደለ? የት ሄደ?
አንቺ ልጠይቅሽ እንጂ የት እንደሄደ ለምንድን ስርዓት የማይኖርሽ?
እኔ በላሁት እንዴ?
ታላቅሽ እኮ ነኝ አይደል?
እኖርበት ነበር እያልኩሽ ነው። ብሩ አንቺ ያልሽው ነገር በሙሉ ወደ እኔ ቢመጣ እኮ ጽድት ያለ ህይወት እኖርበት ነበር አይደለ?
አሁንም እኮ እንደዚህ አይነት ቤት ውስጥ የምትኖሪው የድሮ ቤታችን የድሮ ትውስታ ምናምን እያልሽ ነው አይደለ? አላወራንም ከዚህ በፊት ስለ ቤት? መልሽልኝ። አላወራንም?
እኔ ይኸውልህ ደክሞኛል የምትለው ምን እንደምትለው
ለምንድን ነው የሚደክምሽ?
ገንዘብ ልክ ያለው እያለችሽ ነው።
እኔ ደግሞ አልተቀበልኩም እያልኩ ነው።
እንዴት ነው የማትቀበይኝ? በየወሩ እንደተቀበልሽ እኮ ነው የምነግሪኝ። ምን እዚህ ሰው ፊት ነው የማትቀበይኝ? ዛሬ ላይ ነው እንዳልተቀበልሽ ትዝ ያለሽ?
እንዴ እቺ ልጅ ጤነኛ አይደለችም እንዴ?
ቆይ አንቺ ማስረጃዎች አሉሽ የላክሽበት?
ወይ ሰው ሀገር ያረጉሽ ነገር ካለ ያረጉሽን ነገር ተናገሪ።
አለኝ። ባንክ ቤት ሄደን transaction ማየት እንችላለን። ወደ ሰው ያስገባውበት መታየት ይችላል እኮ፣ ግን እንዲህ ድርቅ ብላ ስትከራከር እኮ ነው።
የሆነ ነገር ሆና ከሆነ የሆነ ነገር ሆነሽ ከሆነ ይኸውልሽ
ይኸውልህ
ማለት ለእርግዝና ያወጣሽው ወጪ አለ
እንዴ ታዲያ checkup ስሄድ በነፃ ሄዳለሁ እንዴ?
እኮ ማለቴ እሷ ከላከችው ብር ላይ እሷ ያለችው ነገር ልክ ነው አይደለም?
እኔ እኮ ይኸውልህ ሶስቴ ምናምን ቢሆን ነው የላከችው።
እሺ ትምህርትሽሽ ምን ደረሰ? ትምህርትሽን ለምን አቆምሽ? ማለቴ እሺ ጨርሰሻል ትምህርትሽን?
በዚህ ሁኔታ እንዴት ነው የምጨርሰው? በዚህ ሁኔታ አይደለም ትምህርቴንስ እንዴት ነው እየደከመኝ ነው ብያለሁ። የምሰራቸው ስራዎች አሉ በእርግጥ ራሴን ለማስተዳደር የሚሆኑ።
ምንድን ምን ስራዎችን ትሰራለሽ በዚህ በእርግዝናሽ?
No እንደዚህ detail ገብቼ ማውራት አልፈልግም ስለ ስራዬ።
እሺ
የምሰራቸው ስራዎች አሉ ለምግብ ምናምን የሚሆነኝን ለልብስ የሚሆነኝን አንዳንድ ጊዜ ደግሞ checkup ስሄድ የምከፍለውን cover ያደርግልኛል። አለቅ።
እኔ እዚህ ቤት ከመጣሁኝ አንድ ስራ ስትሰሪ አይቼሽ አላውቅም። ሁሌ አንድ ላይ ነው አይደለ? ቤት ሆስፒታል ራሱ ትሄጃለሽ አይቼሽ አላውቅም። እና እሺ የት አለ የምትሰሪው ስራ?
አንቺ እኮ አሁን ነው የመጣሽው እኮ።
እኮ አንድ ወር ሙሉ ግን እዚህ ቤት ውስጥ ነበርኩኝ።
ቀን በቀን ሆስፒታል ይኬዳል እንዴ?
አንድ ወር ሙሉ እዚህ ቤት ውስጥ ነበርኩኝ አይደል?
አንድ ወር ብትቆይስ?
እሺ ስራ ለምን ደግሞ አትሄጂም?
እረፍ አረፍ
አረፍኩ።
አሁን እየሰራው ነው፣ ስራ እሰራለሁ።
እሰራለሁ። አሁንማ አልሰራም አላልኩም እኮ፣ እሰራለሁ እኮ።
አሁን ደግሞ እረፍት ላይ ነኝ።
ግን አንዳንድ ጊዜ ደግሞ የሰው ልጅ ማረፍ አለበት። ከምሰራበት ቦታ አሁን እየደከመኝ እንደሆነ ተናግሬ የተወሰነ ጊዜ እረፍት ሰጥተውኛል። እያረፍኩ ነው ያለሁት። ምንድን ነው የምትለኝ?
ማለት ይሁን፣ እኔ የገንዘቡ ጉዳይ የሚያጣላ ነገር ማየት የምንችለው ነገር ነው።
ችግር የለም። የገንዘቡ ጉዳይ እኮ መጣራት ካለበት በባንክ transaction account check ይደረጋል። በባንክ transaction ገብቷል ከሆነ እሺ፣ ካልገባም ደግሞ ያለውን ነገር እናያለን። ወደዛ የተሳሳተ የላከችውም ከሆነ በህግ አግባብም ገንዘብሽን ለመጠየቅ እንሞክራለን።
ማለት ይኸውልህ እኔ ይኸውልህ የሰው ቤት ተቀጥሬ ሰራ እኔ ወጥቼ ብር ማስገባት አልችልም። ግን እዛ የምታሰራኝ ሴትዮ በጣም ጥሩ ሰው ስለነበረች በየጊዜው ካስገባሽ በኋላ ደረሰኝ ታመጣልኛለች። እኔ ደረሰኙን ላሳይክ እችላለሁኝ። እምቢ ካልክ ደግሞ ባንክ ቤት ሄደህ ማየት ትችላለህ። ግን እሺ ቆይ ይሁን እሺ አላኩም ገንዘብ ግን የልጅሽ አባት ማን ነው? በቃ አሁን ላይ ፍርጥ አድርገሽ እንድነግሪኝ እፈልጋለሁ፣ ማወቅ እፈልጋለሁ። ለምንድን ነው ሳምባ የምትበይው? ለምንድን ነው በየጊዜው ሳምባ የምትበይው?
ይኸውልሽ ስነ ስርዓት ይኖርሽ። ገብቶሻል አይደለ? ምን አይነት ጥያቄ ነው የምጠይቅኝ?
ምን ማለት ነው? ስነ ስርዓት?
እርጉዝ አይደለሁ እንዴ?
ትክክለኛ ጥያቄ ሆኚ እንዴ!
ያምረኛላ።
በየቀኑ ነው እንዴ ሳምባ የሚበላው?
እንዴ ካማር እንዴ ጉዴ ፈላ።
በየቀኑ ነው የሚያምርሽ?
ምንድን ነው የምትለኝ እቺ ልጅ?
ቆይ ተረጋጊ፣ ያው ተረጋጊ፣ ብዙ አትንቀሳቀሺ።
ይኸውልሽ እኔ
ይኸውልሽ እርጉዝ ነኝ። ምንም ነገር ሊያምረኝ ይችላል። አይደለም ሳምባ፣ ምንም ነገር ሊያምረኝ ይችላል። የፈለኩትን ነገር ደግሞ መብላት መብቴ ነው አይደል እንዴ?
አውቃለሁኝ
አንቺ ነሽ እንዴ የምትበይልኝ?
አላልኩም፣ ግን ይኸውልሽ አንቺ እኮ ገና ልጅ ነሽ። ዛሬ መተሽ እኔ እርግዝና እንዴ ነው እርግዝና እንደዛ ነው ልትይኝ አትችይም።
እንዴ?
አውቃለሁ በደንብ። ግን በየቀኑ እንዴት ሰው ሳምባ ይበላል? በየቀኑ ሌላ ምግብ አበይ።
ምንድን ነው አድርጊ የምትለኝ? አማረኝ ካማረኝስ ምን ልብላ ሌላ?
እሺ ለምንድን ነው ውሃ ሲነካሽ? እሺ ለምን ደግሞ ባጭሪኝ? ለምን ደግሞ ባጭሪኝ ንገሪኝ እስኪ።
በጣም ትዕግስቴን እየተፈታተነች ነው።
ይኸውልሽ ተረጋጊ። አሁን እርጉዝ ነሽ፣ እንቅስቃሴ አታርጊ ብዙም፣ ራስሽ ላይ stress
እርግዝናዬን የያዘኝ
እሺ
እንዲፈጠር አይደለም።
ሲጀመር እስካሁን ምንድን ነው
እንደውም አንድ የረሳሁት ነገር አለ። አሁን ነው ትዝ ያለኝ። እርጉዝ ሴት እንዴት ነው የምተኛው? ማለት እኔ እስከማውቀው እርጉዝ ሴት ዘርጋ ብላ ነው የምተኛው። ጭብጥብጥ ብለሽ ነው የምተኚው። ለምን
እንዴ? ይበርደኛል
ይበርደኛል?
እንዴ?
እንዴ?
ሴት ልጅ እንዴ እርጉዝ ሴት እንዴ ተጨባብጣ ትተኛለች? ማለት አሁን ነው እግርሽንም ከፍተሽ የተቀመጥሽው እንጂ እስከ ዛሬ ድረስ እኔ እዚህ ቤት ማለት አላውቅም። እኔም ወይ የሆነ ነገር ሆኛለሁ።
ምንድን ነው የምትለው? ቆይ አሁን ለምን ተጨባብጠሽ ተኛሽ? እስከሚመቸኝ ድረስ እግሬን ልዘጋ እችላለሁ።
እንደዚህ አይደለም የሚጣ እግርሽን ታነባብሬዋለሽ ደስ ሲልሽ ሁሌ ነው ማይሽ።
ምን አድርጉ ነው የምትለው?
ይሄ ነገር ግራ ስለገባኝ ነው እሱ ጋር ሄድኩት አይደል?
ተመቸኛ እንግዲህ የኔ እርግዝና ማይከለክል ከሆነስ፣ ካልከለከለኝስ፣ የኔ እርግዝና ካልከለከለኝስ?
እንዴት ነው እርጉዝ ሴት እግሯ እንዲያጣምራ እንዴት ነው የምትቀመጠው? እስቲ አጣምረሽ ቁጭ በይ አሁንሽ።
እንዴ ሕክምና ሳይከለክልም ዶክተር አለኝ ብለሻል አይደለ?
እንዴ
እንደዚህ አይነት ነገሮችን አታርጊ ብሎ አይነግርሽም? ዶክተር አለኝ ብለሻል አይደለ?
አይመች። ይኸውልሽ ቆይ ልንገርህ፣ አሁን አንዴ እቃ ለማንሳትና ለመቀመጥ ላይመቸኝ ይችላል። ገብቶሃል አይደለ? ስለዚህ ላይመከር ሊመከር ይችላል። ሌላ ነገር ነው። እግሬን ማጣጠፍ ካለብኝ አጣጥፋለሁ።
እንዲመችሽ እግርሽን አጣምረሽ ነው የምትቀመጪው። እንዲህ ጥፍጥፍ ብለሽ መተኛት። እሺ ቆይ ከድመት ጋር እንዴት ነው የምትዘይው? ሆድሽ ገፍቷል። እንዴት እንዴት እየዘለልሽ ነው የምትጫወቺው?
አይ በቃ ሌላ ነገር እንትን ልትለኝ ነው።
ምንም ሌላ ነገር አይደለም።
ማለት የምትለው ነገር ልክ ነው አይደለም ነው?
በቃ ማወቅ ያለብኝ ልወቅ።
ምንድን ነው የምትይው? ከድመት ጋር መዝለል ስፖርት አልሰራም እንዴ?
እንዴት ነው እርጉዝ ሴት እንደዚህ እየዘለለች ስፖርት የምሰራ? የምታወሪው ነገር ሁላ ግራ እየገባኝ ነው። አንቺ ልጅ ምንድን ነው የምታወሪው?
እንዴት ማለት እንደዚህ እርግዝና ሆነሽ እንዴ?
ይኸውልሽ የማወራው ነገር እንዴት አይገባትም?
እንዴት አይ
ሲጀመር
እንዴት ከድመት ጋር
ስፖርት
እያወራው ነው አይደለ
ትዘያለሽ?
ትሰሪያለሽ አንቺ ራሱ
እንዴት ከድመት ጋር ትዘያለሽ?
እንዴ? እርጉዝ እኮ ነኝ። ምን ሆነሻል?
እስኪ ተነሽ እዚህ ላይ፣ እስኪ እዚህ ላይ አሁን ልይሽ። ተነሺ
ጉዲ ፈላ። ስፖርት መስራት የለብኝም እንዴ?
እኮ እስኪ ተነሺ።
የእርግዝና ስፖርቶች አሉ። ዩቲዩብ ላይ እያየሁ tutorial ወስዳለሁ። በቃ አለቀ።
ይኸውልሽ እኔ ህፃን ልጅ አይደለሁም። እሺ የምታታልኝ ሴት ልጅ ተጠንቅቃ ነው የምትነሳው፣ ተጠንቅቃ ነው የምትቀመጠው።
ምን ፈልገሽ ነው?
ሰው ስታይ ነው አንቺ የምትጠነቀቂው። ሲቀጥል ደግሞ እንደ ስፖርት አይደለም የምትዘዩ።
ወይኔ ወይ እኔ ለአንቺ ማስረዳት አልችልም ከዚህ በላይ። እኔ እናት ከገባሽ ይግባሽ፣ ካልገባሽ የራስሽ ጉዳይ ነው።
ማለት ይኸውልሽ ሄርሜላ፣
እንደው ከዚህ በላይ አጨቅጭቂኝ።
ምን ማለት ነው የራስሽ ጉዳይ?
ይኸውልሽ እሷ አሁን የተናገረችው ያለችው ነገር አሁን እኔም እረዳዋለሁ።
ምንድን ነው የምትለው?
ማለት መዝለል ስፖርቶች አሉ የሚሰሩ እናውቃለን። እርግዝና ሰዓት ላይ የሚሰሩ ስፖርቶች ግን መዝለል እንዴ
በቃ እንደ የእርግዝና ደግሞ ይለያያል። የኔ ጊዜው ስለቆየ ምስሪ የተባልኩት ስፖርት ሌላ ነው።
ምናልባት ይሄን ያህል ጊዜ የቆየበት ምክንያት እሱ ሲሆን
ሳምባም ያምርሻል፣ መዝለልም ያምርሻል።
ይኸውልህ እየሰማሽኝ አይደለም መሰለኝ። እኔ የታዘዘልኝ ስፖርት ሌላ ነው። አለቀ። የኔ እርግዝና እየቆየ ሲመጣ እንድሰራ የሚፈለገው ስፖርት ይለያያል።
ማንን ነው እንደ ህፃን ልጅ የምሸወጂው? ያምሻል እንዴ? ይኸውልሽ እኔ እኮ በውስጥሽ ልጅ ይዘሻል ብዬ ነው እሺ በስርዓት የተቀመጥኩት።
እንዴ ምን ልታረጊ ነው ታዲያ?
አጎሰቋቁዬ እውነቱን ማወቅ አይከብደኝም።
ምን ልታረጊ ልትመጪ ነው እንዴ?
ተረጋጊ እንዴ እርጉዝ ነች እኮ እርጉዝ ነች።
እንዴ እየሰማህ ነው እንዴ?
እንደዚህ አይነት ነገር ደግሞ ይኸውልሽ
እኮ እሱን ብዬ እኮ ነው እያከበርኳት ያለሁት።
ምንድን ነው የምትለኝ?
ግን
እኛም በሰላም እያወራናት ያለነው ለዛ ነው።
ሲጀመር ለምንድን ነው በስነ ስርዓት የማታዋራኝ እንዴ?
ሲታሰብላት ለምንድን ነው ታዲያ የማይገባት? ሲታሰብልሽ ይግባሻ።
አልናገርም። እንደው ምን ትሆኚ?
ለምንድን ነው የማትናገሪው?
አልናገርም። እሺ ምን እንደምትሆኝ ያሳየኛል።
ለምን? እንደውም ሁሉንም እውነት ዛሬ ማወቅ እፈልጋለሁኝ። ወደድሽም ጠላሽም ትነግሪኛለሽ።
እሰይ
የማን ልጅ ነው?
ምን ፈልገሽ ነው? የማንም ይሁን
የማን ልጅ ነው?
ቆይ ተረጋጊ እንዴ
አልናገርም።
ለምን? እንዴት ነው የምረጋጋው?
ሲፈን ተረጋጊ እንጂ።
እንዴ
አልረጋጋም። የማን ልጅ ነው ንገሪኝ።
ተረጋጊ።
አልረጋጋም። የማን ልጅ ነው ንገሪኝ።
ይኸውልሽ ሲፋን ተረጋጊ እያልኩሽ ነው።
ልቀቀኝ። እንደውም የማን ልጅ ነው?
አንተ እስቲ ባትለቃት ምን ልትሆን ነው?
እንዴ ምን የማን ልጅ ነው?
እንዴ?
ወይኔ
ወይኔ
ምንድን ነው?
ወይኔ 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 ወዴን ወይኔ ልጄን ገደለችው መሰለኝ።
ምንድን ነው?
ወይኔ
ምን ይሰማሻል? ምንድን ነው የሚሰማሽ?
ወይኔ
ዶክተር ጥሩ እባካችሁ። ዶክተር ጥራ ጥራ ዶክተር።
ዶክተር ቶ ወይኔ ምጣ መጣ።
ምን?
ወይኔ ወይኔ
ዶክተር ጥሩ ቶሎ በል ዶክተር ጥራ። አፍጥኑት አፍጥኑት።
ወይኔ ገደለችው ልጄን ገደለችው። ወይኔ
ጥሩ ዶክተር አፍጥኑት አፍጥኑት።
ወይኔ ውሃ
ቶሎ በይ ቶሎ በይ ዶክተር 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 አምጡ። አይዞሽ ነይ እግሯን ከፍ እናድርገው ነይ እግሯን ከፍ እናድርገው።
ውሃ ላድርግላት።
ወይኔ ሆዴ ወይኔ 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 ልጁን ወይኔ ገደለችው።
ቶሎ በሉ።
ወይኔ ጉዴ!
ዶክተር ጥሩ ቶሎ በሉ።
ወይኔ እሺ ተኝ ትንሽ።
ዞር በይልኝ እባክሽ አንቺ ደግሞ ዞር በይልኝ።
አምቡላንስ አምቡላንስ ጋር ደውሉ። አፍጥኑ ቶሎ በሉ።
ተነሽ እሺ።
ወይ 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 ወይ
ቶሎ በሉ። አንዴ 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 እርዳኝ እርዳኝ አግዘኝ አግዘኝ ና።
ወይኔ ጉዴ!
አንዴ አግዙ አግዙ ኑ አግዙ እንያዛት ከፍ እናድርጋት እዚህ ጋር ኑ አግዙ።
ወይኔ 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 ልጄ
እሺ ዞር በይ ትንሽ።
ጋለል በይ ትንሽ ትንሽ።
ወይኔ ሞቷል በቃ ወይኔ ወይኔ ወይኔ።
ቆይ ተረጋጊ፣ ምንም አልሆነም። ይኸው የመጣ ነው አምቡላንስ ተደውሏል፣ እየመጡ ነው።
እየደማች ነው መሰለኝ።
ና አግዘኝ፣ ካሜራውን አጥፋና አግዘኝ፣ ቶሎ በል ቶሎ በል አግዘኝ፣ ካሜራውን አጥፋና ቶሎ በል ቶሎ በሉ ኑ እናንተ
እየደማች ነው። ኧረ የሆነ ነገር አድርግልኝ። ወይኔ በእናትህ።
ኑ ቶሎ በሉ ካሜራውን አጥፋና ና አግዘኝ፣ ቶሎ በል አፍጥነው።
ወይኔ
አይዞሽ አይዞሽ አይዞሽ።
አድርግላት፣ እየደማች እኮ ነው።
ቶሎ በል ቶሎ በል ቶሎ በል ዶክተር ቶሎ በል ቶሎ በሉ አፍጥኑት።
ኧረ በእናታችሁ እርዱኝ፣ እየደማች ነው። ወይኔ
አንዴ እርዱን እርዱን፣ አፍጥኑት አፍጥኑት ቶሎ በሉ።
እየተንቀጠቀጠች እኮ ነው።
ወይኔ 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 ልጁን ወይኔ ልጁን ወይኔ።
አይዞሽ አይዞሽ አይዞሽ፣ ጋለል በይ ጋለል በይ እንደዚህ ጋለል በይ።
ወይኔ
እግሯን ያዥ እግሯን ያዥ እግሯን ያዥ ከፍ አድርጊና ያዥ።
ወዴ ላድርግላት?
እንደዚህ ያዥ ያዥ ቀና አድርገሽ ያዥ።
ይኸው።
ምናልባት እዚህም ሊመጣ ይችላል። ውድ ተመልካቾቻችን እንግዲህ እንዳያችሁት በባለፈው ሄርሜላ ምጧ መጥቶ ነበር። በመሀል ቪዲዮ እየቀረጽንበት በነበረ ሰዓት ያቋረጥ ነው። እንግዲህ ወዲያውኑ አምቡላንስ ለመጥራት ዶክተር ለመጥራት ብዙ ሙከራዎች አደረግን። ከዛ በኋላ ሄርሜላን ወደ ሆስፒታል ነው ቀጥታ ይዘናት የሄድነው። ሆስፒታል ውስጥም እንግዲህ በምጥ መውለድ ስላልቻለች በጣም ከአቅም በላይ ስለሆነባት በኦፕራሲዮን የወለደችውና በጣም የሚገርም የሚደንቅ ነገር ነው። እስካሁን ይህንን ስራ በምንሰራበት አጋጣሚዎች እንደዚህ አይነት ነገር አጋጥሞን አያውቅም። ጭራሽ የመጀመሪያ ነው። ረጅም ጊዜ ሆነን እንግዲህ እዚህ የሰው ሕይወት በማዳን የሰው ችግሮችን በመፍታት እንግዲህ ስራ ውስጥ ከገባና ያጋጠመን ነገር ትንሽ ከእውነታውና ከምናስባቸው ነገሮች ወጣ ያለ ነው። ያው ሁሌም እንደምናውቀው ሰው ልጅ ሴት ታረግዛለች፣ ከዛ በኋላ ልጅ ትወልዳለች። ሰው ስትሆን ሌሎችም እንስሳቶችም እንዲሁ በራሳቸው በራሳቸው ይወልዳሉ፣ በእንቁላል የሚራቡ አሉ። ግን የሰው አፈጣጠር ያው እንደሚታወቀው ሁልጊዜ ሴት ልጅ አርግዛ ትወልዳለች እና እስኪ እኔ ትንሽ ለመናገር ይከብዳልና ከራሷ ከሄርሜላ አንደበት እንሰማዋለን የተፈጠረውን ትልቅ ጉድ ነው። እንግዲህ ጉድም ብለን የምናልፈው ነገር አይደለም። እስኪ ያለውን ነገር ለምን እንደዚህ ተከሰተ? ምክንያቱም አይታችኋል 15 ወር ድረስ ነው ያረገዘችውና ምናልባት ከዚህ ጋርስ የሚገናኝ ጉዳይ አለው የሚለውን ከእነሱ የምንሰማ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ like፣ share፣ subscribe እያደረጋችሁ ቆዩ። መልካም ቆይታ። ሄርሜላ እንዴት ነው የጤንነት ሁኔታ?
አሁን ላይ ምንም አልልም፣ እግዚአብሔር ይመስገን።
ማለት አሁን ግራ ገብቶኛል። እውነት እያለምኩ ነው በእውነት ነው የሚለው ድረስ ግራ እስኪገባን ድረስ ነው ያየ ነው የተፈጠረውን ነገርና ምንድን ነው የተፈጠረው ነገር ማለት መጀመሪያ 15 ወር ያህል እርጉዝ ነኝ አልሽ፣ ደነገጥን እንደዚህ ስላልጠበቅ ነው። ከዛ በኋላ ደግሞ ስትወልጂ በኦፕራሲዮን የወለድሽው ስትወልጂ ያየነው ነገር ደግሞ ትንሽ ግራ የሚያጋባ ነው። ምንድን ነው? በዛ ላይ ዶክተር ጋር ሄደሽ አታውቂም። ሄጃለሁ ብለሽን ነበረ፣ ግን ሄደሽ እንደማታውቂ ነው የሰማነው ምናምን እና እስኪ የተፈጠሩትን እያንዳንዱ ነገሮች ንገሪኝ።
የተፈጠረው ነገር በሙሉ አንተ እንዳየኸው ገብቶሃል አይደል? ነበርክ፣ ቦታው ላይ ነበርክ፣ እሷም ነበረች፣ ሁላችሁም ነበራችሁ አይደለም? እኔ በቃ ይሄ ሁሉ ጊዜ ገብቶሃል። በቃ የሆነው ይሁን እግዚአብሔር የሆነው ይሁን፣ በቃ ግን ጤነኛ ልጅ ስጠኝ እያልኩ ነበር ስጸልይ የነበረው። ገብቶሃል አይደለ? በቃ ጤነኛ ልጅ ምንም አልፈልግም ነበር።
በቃ ከእህቴ ጋርም ብጣላ፣ ከሰው ጋርም ብጣላ፣ ከዘመድ ጋርም ብጣላ ጤነኛ ልጅ ነበር እኔ ስጸልይ የነበረው።
አይዞሽ አይዞሽ
አይታችኋል፣ የሆነውን ነገር በሙሉ አይታችኋል።
አይዞሽ አይዞሽ
በቃ ለጠላቴ የማልመኘው ነገር እኔ ምን ምን አድርጌ እኔ ምን ምን በድዬ እንዲህ አይነት ቅጣት እንደሆነ እኔ አላውቅም። በቃ
አይዞሽ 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 አይዞሽ። አሁን እኮ አልፏል። ማዘኑ ይጎዳሻል እንጂ አይጠቅምሽም። ግን የተፈጠረውን ነገር ማወቁ ከነ ምክንያቶቹ ጭምር ለእኛም ስለሚጠቅመን እስኪ የተፈጠረውን ማለት እንደዚህ ሊከሰት የቻለበትን ምክንያት ጭምር ንገሪኝ። ምንድን ነው ያየነው?
እናንተ ያያችሁት ነገር ለእኔም አዲስ ነው። ገብቶሃል አይደል? እንዴት የሰው ልጅ ይህ ሁሉ ጊዜ አርግዞ ከዛ በኋላ ደግሞ ይህ ሁሉ ጊዜ እንኳን የመቆየቱ ምክንያት ሳይገባኝ ከእንደገና ደግሞ እንዲህ አይነት ነገር በቃ እኔ ለመግለጽ ራሱ ግራ ገባኝ እኮ በእናትህ። እንዴት ብዬ ላስረዳክ? እኔ ራሱ አይምሮዬ ገና አልተቀበለውም በስነ ስርዓት ምን እንደተፈጠረ። ምን እንዴት ነው ቆይ ይህ ሁሉ ጊዜ ተረግዞ ይህ ሁሉ ጊዜ እንዴት ማለት የሰው ልጅ ሆድ ውስጥ እንዲህ አይነት ነገር ማግኘት ማለት ቆይ እንዴት ነው? በቃ ጤነኛ የሆነ የሰው ልጅ ሆድ ውስጥ እንዴት እንስሳ ይኖራል ተብሎ ይታሰባል? እንዴት ይታሰባል? በእናትህ ንገረኝ።
አይዞሽ አይዞሽ አይዞሽ።
ተረጋጊ። በቃ አንቺ እንደዚህ አትሁኚ።
ምን ማለት ነው? እሺ አሁን እኔ አሁን ምንድን ነው የምለው?
ይሄ ነገር ሊከሰት የቻለው ምንድን ነው?
ወለድኩ ነው የምለው? ምንድን ነው የምለው? ቆይ
ምክንያቱም ታውቂያለሽ ይሄ ነገር የተከሰተበትም እንግዲህ
ምንም አውቀው ነገር የለም። እኔ ምን አውቃለሁ?
ማለት ግራ ነው የሚገባው። እንዴት ሰው ልጅ ድመት ይወልዳል? ከሆድሽ ውስጥ ድመት ነው የወጡት እና እኔ ማለት ትንሽ ግራ የሚገባ ነው። እኔ አሁን ድረስ ምንም አልተዋጠልኝም ጉዳዮቹና ሊከሰት የቻለበትን ምክንያት እስኪ ብለሽ የምታስቢ ማለት 15 ወር የሚያረገዝሽበት ምክንያት አይታወቅም። ምክንያቱ ለምን እንዴ ሰው እንዴት normal 9 ወር ነው። ምናልባት የተወሰኑ ቀናቶች ሊያልፍ ይችላል፣ ወይም ደግሞ የተወሰኑ ቀናት ወደኋላ ሊሄድ ይችላል እንጂ ይህን ያህል የወር gap ሊኖር አይችልም። እና ምክንያቱ ምንድን ነው?
ምንም ለእኔም እኮ ግልጽ የሆነ ነገር የለም። ገብቶሃል አይደለ? ባውቀው እኔ ምን አስደበቀኝ ከዚህ ሁሉ ጊዜ በኋላ? በቃ የሆነውን ነገር በሙሉ አይታችኋል። ባውቀው ምንም የምደብቀው ነገር የለም። እኔ መጀመሪያ እርግዝናው ሲቆይ በቃ የሆነ ነገር ሆኜ ይሆናል፣ በቃ አሞኝ ይሆናል ብዬ ነበር ያሰብኩት። ገብቶሃል አይደል? ከልጅ አባት ጋርም ጥሩ ሁኔታ ላይ ስላልነበርን እንትን ማለት አልፈለግኩኝም። በቃ እንዴት
ማን የልጅሽ አባት
ማለት
ማለት ደውለንለት ይምጣ።
ምን ብዬ ቆይ ምን ቆይ ና እስቲ ልጅህን ብዬ ምንድን ነው ምን ብዬ ነው የምጠራው?
ማለት ቆይ
እስቲ ምን ተብሎ
ገባኝ እኮ ግን በዚህ ሰዓት ከጎንሽ መሆን አለበት።
ቆይ ስለዚህ ጉዳይ የምታውቂው ነገር አለ አንቺ?
ስለምን?
ማለት ድመት ስለመውለዷ።
አይ እኔም እኮ አብሬክ ነው ያየሁት የማውቀው ነገር
በዛ ላይ ደግሞ እኔ እዛን ሰዓት ላይ እንግዲህ አንድ የተወለደች ግለሰብ ምጥ ላይም ነች፣ እንደዛ አይነት ደርሶ ነገር አጋጥሟት ዝም አልኩኝና ዶክተር አይምጣ ስትይ የነበረበት ምክንያት ለምንድን ነው?
አይደለም።
እንደውም ከኔ ይልቅ አባላቶቼ ናቸው በደንብ የሰሙት ይህን ነገር ድንጋጤ ላይ ስለነበርኩኝ እና
አይ እኔ ሌላ መጥፎ ነገር አስቤ አይደለም።
ዶክተር አይምጣ እያልሽ ነበር በተደጋጋሚ።
አዎ አዎ፣ በሰዓቱ ምጧ ማለት ምጧ መጥቶ ነበር አይደል? ሽርቷ ከፈሰሳት በኋላ ያለነው ዳገታማ ቦታ ላይ ነው። አምቡላንስ እስኪመጣ ዶክተር እስኪጠራ ልጅ ያው መውለዱ አይቀርም ቤት ውስጥ።
እኮ ቤት ውስጥም ብትወልድ እኮ ማለት ባለሙያ አይደለም። እዚህ ጋር እኛ አባላቶቻቸው የተወሰነ እውቀት ሊኖራቸው ይችላል እንጂ እኛ ዶክተር ይዘን አልመጣንም።
አዎ
ስንመጣ ይሄ ነገር ያጋጥማል ብለን ስላልመጣን ማለት ነው።
አይ ድንጋጤ ነው፣ ድንጋጤ ነው። ስለደነገጥኩኝ ነው ማለት ዶክተር ይምጣ ስትል አይ ቆይ እዚሁ ማድረግ የምንችለው ነገር ካለ ብዬ ነበር። ግን ደም መፍሰስ ሲጀምር አብሬያችሁን ሄድኩት።
ማለት ይህ ነገር ትንሽ ስላልተዋጠልን ነው። ዶክተር አይምጣ ማለት እንዴት እህትሽ ነች?
አዎ
አይ ነው ገንዘብ ወስዳብኛለች እንዲህ እንዲህ ያልሽ ብዙ ነገሮች አልሽ።
አይ እኔ ከእሱ አንጻር አስቤው አይደለም። እኔ ከገንዘብ ምናምን ገንዘብ ምንም ምንም አይደለም ማለት እቴ ትበልጥብኛለች። ግን እንዴት ነው በሰዓቱ አንደኛ ድንጋጤ አለ፣ ሁለተኛ አካባቢያችን ዳገታማ ነው። ዶክተር እስኪመጣ ምናምን ልጅ የሆነ ነገር እንዳትሆን ስለፈራሁኝ በቃ ማለት ድብልቅልቅ ያለ ስሜት ነው እንጂ ሌላ ነገር አስቤ አይደለም። እንደውም አምቡላንስ ጋር እኔ ነኝ የደወልኩት።
እኮ እሱማ አባላቶቼም አንቺን ባለሽበት ነው የተደወለው አምቡላንስ። ግን ይሄ ብቻ እሺ ይሁን፣ ዶክተር አይምጣ፣ ምናልባት ደንግጠሽ ነው። ግን ይሄ ነገር የተፈጠረበትን ምክንያቱም አንቺ ነሽ እቺ ልጅ ትከታተያት የነበረው አይደለ? የድመት ባህሪዎች ታሳይ ነበር ቤት ውስጥ እያለሽ አንድ ወር ነው ከመጣሁ አልሽኝ
የት ነው የምከታተለው እንዴ? ታዲያ ካረገዘች እኮ ስንት ወሯ ነው አይደለ? ምን አገናኘው?
እኮ ያረገዘችው ለ15 ወር ያህል ነው። እኔ ይኸውልሽ ከእርግዝናው መቆየት ጋር አይደለም እየጠየኩሽ ያለሁት፣ ግን ከድመት ጋር ብዙ ጊዜ ታሳልፋለች። የድመት ባህሪዎች ነው የምታሳየው። ሲላት ትቧጭረኛለች። በዛ ላይ ወተት ነው ሳምባ ነው የምትጠቀመው።
አዎ
ውሃ ትነካም፣ ውሃ ሲነካ ትሸሻለች። እነዚህ እነዚህ ነገሮች ነገርሽ።
አዎ
ምናልባት ከዚህ ጋር ሊገናኝም ብለሽ የምታስቢው ነገር ካለ ንገሪኝ
እኔ አላውቅም በእውነት እኔም ተአምር ነው የሆነብኝ። ስለጨነቀኝ ነው አንተ ጋር የመጣሁት። የማውቀው ነገር ቢኖር አንተ ጋር አልመጣም ነበረ። ግራ ነው የገባኝ። እኔ ማለት ተጨንቄ እሷንም ማስጨነቅ አልፈልግም። እኔ ጠንከር ብዬ እሷን ማጠንከር ነው ያለብኝ እንጂ እንዴት እንደምትሆን እያየሃት ነው አይደል? እያለቀሰች ነው። ከመጣን ጀምሮ እንባዋ ሊቆም አልቻለም። ስለዚህ እኔ አላውቅም።
እስኪ። እሺ አንቺስ እንግዲህ ለአንቺ ህይወት ነው አሁን እየተሯሯጥን ያለ ነው። አይተሻል። ባለፈውም የመጣን ሰዓት ጀምሮ አንቺን ህይወት ለማዳን ነው የመጣ ነው። እሷ የሆነ ነገር ተፈጠረ እንዲያየው እንዲያየው ስትል ለምንድን ነው እቺ ልጅ እንደዚህ ነገሮች እያሳየች እያየች ያለችው? በዛ ላይ ብዙ ነገሮችሽን እሷ ከነገረችኝ አንጻር ድመቶች የሚያሳዩትን ባህሪ ነው እያንዳንዱን ነገር ስታደርግ የነበረው። ቆይ ማለት እኔ አሁን ግራ የገባኝ ነገር ከሰው ነው ያረገዝሽው አይደለ?
ምን አይነት ጥያቄ ነው? ከድመት እንዳረግዛለሁ እንዴ ታዲያ?
እኮ ታዲያ እንዴት ድመት ልትወልጂ ቻልሽ? በዛ ላይ 15 ወር ያህል እንዴት ልታረግዢ ቻልሽ?
ምን አውቃለሁ። ለእኔ ራሱ ጥያቄ የሆነብኝ ነገር እሱ አይደል እንዴ? እኔ ምን አውቃለሁ? መልሳ እኔን የምትጠይቀኝ እኔ እንዴት ነው እንዴት ከድመት ይረገዛል እንዴ? ሲጀመርስ እሱን ራሱ ያው አሁን ከአንተ እየሰማሁ ነው።
ቆይ ምንድን ነበር የሚሰማሽ የዛን ሰዓት? ማለት የድመት ባህሪዎች ታሳያለች እያለችን ነበረ።
ይኸውልህ እነዛን ነገሮች እኔ አላስተዋልኳቸውም።
ከዚህ ጋርስ
ገብቶሃል አይደለ? የማደርጋቸውን ነገሮች በቃ የሆነ የሆርሞን ለውጥ ምናምን ነበር የሚመስሉኝ። ይሄ የወተት መውደድ፣ ሳምባ መብላቴ ምናምን የሆርሞን ለውጥ ነበር የሚመስለኝ። Energy ነበረኝ። አዎ እሷ እንዳለችው energy ነበረኝ፣ በደንብ ነበረኝ። እንደውም ለአንተ ስነግርህ ደክሞኛል ምናምን ብዬ ካልነበረ ግን በቃ የተፈጠረው በዛ ተቃራኒ ነበር። በጣም ከምልህ በላይ እኔ ጉልበት ነበረኝ። ለራሴ ሰርቼ የምበላው ራሴ ነኝ። ማድረግ ያለብኝን ነገር በሙሉ የማደርገው ራሴ ነበርኩ። አቅሙ ነበረኝ። ግን ወራቶቹ እየጨመረ በመጡ ቁጥር ለእኔም ጥያቄ አልተመለሰልኝም። ዶክተር ጋር ሄደሻል ወይ ስትለኝ አዎ ስልል አልሄድኩም ነበር። እሱን አንተም አጣርተህ ደርሰህበታል።
ለምንድን ነው ያልሄድሽው?
በቃ ምንም ጥቅም የለው። ምን ጥቅም አለው? ምን ሊያደርገው ነው?
እንዴ እንዴት ጥቅም የለውም?
እንዴ የሆነ ነገር ብትሆኝስ ኖሮ እዚህ ቤት ውስጥ እኔም እሱም ባንኖርስ ኖሮ።
በቃ እኔ በሰዓቱ በቃ መንቀሳቀሴን ያየሁት፣ ጤነኛ መሆኔን ያየሁት።
እሺ የልጅሽ አባት ማን ነው? አሁን እንኳን ንገሪኝ።
ምንም የሚያመጣው ለውጥ የለም እኮ።
ያመጣል። ቢያንስ ልጁ ያለበትን ሁኔታ ማወቅ አለበት አይደል?
ምን ልጁ ያለበት ሁኔታ ምን ልጅ ድመት ነው ነው የሚባለው? ይህ ሰውዬ ምንድን ነው የሚባለው? እስቲ በእናታችሁ ምንድን ነው የምትሉኝ? ቆይ እኔ እኮ አልገባኝም። ምን ልበለው እስቲ? ደውዬ ና ልጅ እንደዚህ ሆነ ድመት ወለድኩኝ ልበለው? ምን ልበለው? ቆይ ምን እንድለው ነው? እሺ
እንጃ ማለት ግራ ያጋባል። አሁን ይህን ነገር እኔ ለመፍረድም ለመነጋገርም ይከብዳል። ነገር ግን እስኪ አንድ ግለሰብ አለ ውጭ ላይ እስኪ አስገቡልኝ። ብቻ ነገሩ ትንሽ ወጣ ያለ ነገር ነው፣ ይከብዳል። እስኪ አስገቡ።
እንዴ አንተ
እንዴ ከየት አመጣችሁት?
ና እስኪ ቁጭ
ምን ትሰራለህ?